ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ታህሳስ 2 2017 እንደ ኢትዮጵያ አቆጣጠር፣ Wednesday 11 December 2024 እንደ ጎርጎሳውያን አቆጣጠር፣ የዕለቱን አጫጭር መረጃዎችና በአንድ ጉዳይ ላይ የግል ምልከታዬን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like፣ share፣ comment አድርጉ። ጋት ሚዲያን በ Super Thanks ደግፉ። ድንገት ምናልባት subscribe ያላደርጋችሁ ካላችሁ እናንተም subscribe አድርጉ። ሌሎችም ጋት ሚዲያን subscribe እንዲያደርጉ የማግባባት፣ የመወትወት፣ መልካሙን የመናገር ስራ፣ በጥቅሉ የዲፕሎማት ተግባራችሁን እንድትወጡ ከአደራ ጋር አሳስባችኋለሁኝ። በዛሬው አጫጭር መረጃችን በትናንትናው ዕለት የበርበራ ወደብ የኢትዮጵያ ትራንዚት አገልግሎት በይፋ ተመርቆ ተከፍቷል። የመጀመሪያው መረጃችን በዚህ ላይ ያተኩራል ማለት ነው። በሁለተኛ ደረጃ የኢትዮጵያ ብሔራዊ ምርጫ ቦርድ አግዷቸው ከነበሩ 11 ፓርቲዎች መካከል አምስቱ ፓርቲዎችን በመጨረሻ ማስጠንቀቂያ ተግባራቸውን፣ የፖለቲካ ስራቸውን እንዲሰሩ ፍቃድ ሰጥቷል። እነማን ናቸው? ለምንድን ነበር ታግደው የነበረው? በሚለው መረጃ ወደ እናንተ አድርስና በሶስተኛ ደረጃ የሶማሌ ፕሬዚደንት ሐሰን ሼክ መሐመድ ተርኬ አንካራ ገብተዋል። የ high level team በመያዝ ለድርድር ማለት ነው። በዛ ጉዳይ ላይ ምንድን ነው የሚጠበቀው? ሐሰን ሼክ መሐመድ እና ፕሬዚደንት ረሲፕ ታይፕ ኤርዶጋን በሚያደርጉት የሁለትዮሽ ድርድር፣ of course third level high negotiation የሚባል ነው። በቀጣይ ሐሰን ሼክ መሐመድ እና ፕሬዚደንት ረሲፕ ታይፕ ኤርዶጋን ከተወያዩ በኋላ በነዛ ጉዳዮች ላይ ደግሞ የፊት ለፊት ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር የሚመሩት የልዑካን ቡድን የ face to face ውይይት እንዲኖር ይጠበቃል። ምንድን ነው፣ በምን ዙሪያ ላይ መግባባት ሊደረስ ይችላል የሚለውን scenario የቢሆነል hypothesis ወደ እናንተ የማደርስ ይሆናል። በዛው ሶማሊያ ውስጥ ጦርነት ተቀስቅሷል። እንግዲህ በዚህ ጦርነት ሁለቱም ኃይሎች የጁባላንድም ድል ቀንቶኛል እያለ ነው። ብዙ ሰዎችን ማርኬያለሁኝ፣ ብዙ የፌዴራል ሰራዊት የሶማሊያ National Army SNA ን ማርኬያለሁኝ፣ ጉዳትም አድርሻለሁ፣ ግቤንም አሳክቻለሁ እያለ ነው። በተመሳሳይ የፌዴራል መንግስቱም በ drone unmanned air vehicle በ UAV በታገዘ ጥቃት መፈጸሙን፣ ምንድን ነው ይሄ የደርዊሽ troop የሚሏቸውን የጁባላንድ ላይ ጉዳት ማድረሱን እየገለጸ ነው። ዞሮ ዞሮ ይሄስ ወዴት ሊሄድ ይችላል? በዚህ ጉዳይ ላይ የኬንያ መንግስት፣ of course የኬንያ ሀገር ሽማግሌዎች የኬንያ መንግስት ጣልቃ እንዲገባና እንዲያስቆም እየጠየቁ ነው። ማምሻውን ዛሬ አሊያም ነገ የኬንያ መንግስትም እንዲሁ መግለጫ እንዲያወጣ ይጠበቃል። በዚህና በመሰል ጉዳዮች ላይ አጭር የሆነ መረጃዎችን ወደ እናንተ አድርሳለሁኝ ማለት ነው። ዘውትር እንደምታደርጉት እስከ መጨረሻው አብራችሁኝ እንድትቆዩ በታላቅ ትህትና ጥሪዬን አቀርባለሁ ማለት ነው። So የመጀመሪያው እንግዲህ ኢትዮጵያ እንደምታውቁት በአንድ ሀገር ልጅነት ኢትዮጵያዊነትን አስቀድመን ስናወራ የታላቅ ታሪክ፣ የረዥም ታሪክ ባለቤት፣ የረዥም ስልጣኔ ያላት፣ የክርስትናም የእስልምናም ማህደር፣ የመጀመሪያው ሂጅራ የተከናወነባት፣ ክርስትናንም አስቀድማ በሕገ ኦሪት exercise ታደርግ የነበረ፣ በኋላም ክርስትና ሲሰበክ ከማንም በፊት ቀድማ ክርስትናን የተቀበለች፣ የንጉሷ የመሪዋም ጃንደረባ የነበረ የተጠመቀ፣ በዓለም ስልጣኔ በሚባለው በሮማን ስልጣኔ ዘመን ከዛም ባለፈ፣ ከዛም ከሮምም ባለፈ የመጀመሪያው የግሪክ ስልጣኔ፣ ሮም የግሪክ civilization ወራሽ ነው። በግሪክ civilization ዘመን አብሮ የአክሱም ስልጣኔ በላይ በሜዲትራኒያን Suez Canal ስላልነበረ በላይ በሜዲትራኒያን በኩል እስከ ህንድ ድረስ ቅመማ ቅመም፣ መስተዋት፣ ቁልፍ ይነግድ እንደነበረ የዝሆን ቀንድን ጨምሮ፣ በኋላም እንደማንም ደግሞ የባሪያ ንግድም የመጣበትም ሁኔታ ይሄ ቀደም ብሎ ከ industrial revolution በፊት በነበረው የታላላቅ ስልጣኔ፣ የታላላቅ ህዝቦች ለዛ የሚሆኑ አሻራዎች ዛሬም እኛ ቁልቁል ብንወድቅም፣ እኛ ሰውን በሀገሩ አገር አይደለም ብለን ብናሳደድም ማሳያዎች ናቸው እንጂ ዛሬም ኢትዮጵያዊነትን ያጸኑ መልካም ተግባራት የሉንም እያልኩ አይደለም። ዛሬ ከሀገሬ ውጣ ከሀገሬ ውጣ በሚል ብንሰማራም ዛሬ ከፊት የቀደሙት በተለይ ፖለቲከኛ ነን የሚሉት በኢትዮጵያ ብሔራዊ ጥቅም ላይ መግባባት ጎድሎን ለተለላኪነት እሽቅድድም ቢኖርም እንደኛ መውደቅ ሳይሆን ከፍ ብለው የሚታዩ ደማቅ አሻራዎቻችን ዛሬም ጎንደር ላይ፣ ላሊበላ ላይ፣ አክሱም ላይ፣ በአፈ ታሪኮቻችን የጤያ፣ የሶፍ ዑመር ዋሻ፣ የቱርክ ትልቅ ስልጣኔ ይገለጽበት የነበረው በቱርክ ዘመን የነበረው የጀጎል ግንብ ሐረር ላይ የቱርክ የሐረር ኤሚሬቶች አስተዳዳሪዎች ከቱርኮች ጋር በመሆን የገነቡት የተለያየ ዘመናትን አልፈን በስነ ጽሁፍ፣ በቋንቋ፣ በኪነ ጥበብ ትልልቅ የሆነ ማሳያዎች፣ ቅርሶች ገናም ተበርብረው ያልወጡም የጥንታዊ ህዝቦች መኖራችንን መሆናችንን በነፃነት ለነፃነት ስንዋደቅ እንደኖር የውጭ ወራሪን በመከትንበት አግባብ ግን የውስጥ ድህነትን፣ የውስጥ በጎ ያልሆነ አመለካከትና አስተሳሰብን ጎታች ባህሎቻችንን አለመፋለማችን ቢሆንም ከፍ ያልንነን። ዛሬም በአፍሪካ ቀዳሚ የሆነውን አየር መንገድ ባለቤቶች ነን። ዛሬም በአፍሪካ ቀዳሚ የሆነ subscriber ያለው የቴሌኮሙኒኬሽን ባለቤቶች ነን። ዛሬም በአፍሪካ ሁለተኛ ህዝብ ያለው በፈጣን ሁኔታ እያደገ ያለ ህዝብ ነን። ዛሬም በአፍሪካ ትልቁን ግድብ እየሰራን ያለን ህዝቦች ነን። ዛሬም በአፍሪካ ቀዳሚ ነን ትምህርት ቤት ባሉ ህፃናት። ዛሬም አፍሪካ ውስጥ በስንዴ ምርት ከስንዴ importer ነት ወደ ስንዴ surplus እያመረትን ያለን፣ ደረጃችንን እያሻሻልን ያለን፣ በቡናም በ mining ም እየሄድን ያለንን። ፈተናዎች የሉም ማለት ግን አይደለም። So national interest ብሔራዊ መግባባት ላይ ካለን ይሄ 120 ሚሊዮን plus የሆነ ህዝብ በ2050 ከ25 ዓመት በኋላ 230 ሚሊዮን እንዲሆን የሚጠበቅ ህዝብ መተንፈሻ የባህር በር ያስፈልገዋል። የባህር በሩን የወደብ አገልግሎት አንድ ብቻ ነች፣ አንድ ነች የወደብ አገልግሎት የባህር በር ሊሰጠው ከሚችለው ውስጥ። ከዛ ባለፈ ለ blue economy ለምንለው ባህር ውስጥ ኃይል አለ፣ አሳው አለ፣ ማዕድን አለ፣ extract እናደርጋለን። የመካከለኛና የረዥምም ይሁን የአጭር ርቀት የባላስቲክ ሚሳይልን ጨምሮ ወደፊት ማምረታችን አይቀርም። እኛ ባናመርት ልጆቻችን የልጆቻችን ያመርታሉ። ለዛ ሙከራ high sea ያስፈልገናል። ነፃ የሆነ ረዥም thousands of kilometer ያለው ለመሳሪያ መሞከሪያ የሚሆን። That is why ተርኪ የመካከለኛና የረዥም ርቀት የባላስቲክ ሚሳይሎቿን የምትሞክርበት ጣቢያ ሶማሊያ ላይ ያቋቋመችው ለዛ ነው። Anyways ይቺ ታላቅ ሀገር እየወደቀች እየተነሳች ዛሬ እኛ ላይ ደርሳለች። እኛ አክቲቪስት ነኝ የሚለውም ምሁሩም ፖለቲከኛውም ልዩነት ጸጋ ነው፣ አይገኝም። ብዙዎቹ እንዲያውም ለልዩነት ልዩ ሀሳብ ለማምጣት ዋጋ ይከፍላሉ። Brainstorming ይሉታል። እስቲ የተለየ ሀሳብ አምጣ፣ እስቲ የተለየ ሀሳብ ከዚህ እንዴት እንውጣ የሚል ይከፈላል። ልዩነት ማለት ግን በእናት ሀገር ብሔራዊ ጥቅም፣ በተቋማዊ ግንባታ፣ በብልጽግና፣ በልማት ላይ፣ ሀገረ መንግስቱን በመጠበቅና በማሳደግ ላይ ግን ልዩነት ሊኖር አይገባም። አለመታደል ሆኖ ግን የሻዕቢያ የሽማግሌው ኢሳያስ አፈወርቂ ጥላ ያዦች፣ የአብዮታዊ ዲሞክራሲ መቃብር ጠባቂዎች ከፊት ሆነው ጥቂቶች ተደራጅተው የተደራጁ ጥቂቶች ያልተደራጁ ሚሊዮኖችን ይመሯቸዋል፣ ያደናብሯቸዋል፣ ይመሯቸዋል እንዲል ሌኒን ጥቂት የተደራጁ የሻዕቢያ የኢሳያስ አፈወርቂ ጥላ ተሸካሚና የአብዮታዊ ዲሞክራሲ መቃብር ጠባቂዎች ኢትዮጵያን ለማሳነስ እየተፍገመገሙ ነው። ስጀምርም ነግሬያቸዋለሁ። የእነሱ ድምፃቸው እየቀጠነ እየቀጨጨ እየቀጨጨ ይመጣል። ኢትዮጵያዊነት ከፍ እያለ ይመጣል። ደርግ ወድቆ ኢህአዴግ ሲመጣ ኢትዮጵያዊነት በብዛት ይሰበክ ነበረ። ብሔርተኝነት ትንሽዬ ነበር ድምፁ እያለ እያለ አሁን ብሔርተኝነት በብዛት እየተሰበከ ኢትዮጵያዊነት ዝቅ ያለበት ነበር። ግን natural ነውና ኢትዮጵያዊነት ከፍ እያለ ብሔርተኝነት እየተሸነፈ ብሔር፣ ባህል፣ ቋንቋ ግን ይደፈቃል ማለት አይደለም። እሱ ራሱን ችሎ ከኢትዮጵያዊ ብሔራዊ ጥቅም ጋር የማይጋፋበት ይልቁንስ አንዱ አንዱን ወደሚደግፍበት እንደምናደርግ ተስፋ አደርጋለሁ። በዚህ ረገድ ሶማሌላንድ ውስጥ ያለው የበርበራ ወደብ DP World፣ ትልቁ ግዙፉ የዩናይትድ አረብ ኤሚሬት፣ በተባበሩት አረብ ኤሚሬት የሚመራው DP World የያዘው፣ እንግዲህ ኢትዮጵያ 19% ድርሻ ነበራት የሚል ንባብ ነበረን። አንዳንዶቹ ለማረጋገጥ እየሞከርኩ ነው። Justified የሆነ hard data ወደ እናንተ አመጣለሁ። ነገር ግን የለም፣ 15%ቱን DP World መልሶ ገዝቶታል፣ አራቱን የሶማሌላንድ መንግስት own አድርጎታል የሚል አለ። ዞሮ ዞሮ የተባበሩት አረብ ኤሚሬቶች ንብረት በሆነው DP World የሚተዳደረው የሶማሌላንድ የበርበራ ወደብ የኢትዮጵያ ትራንዚት ማስተላለፊያ ማሳለጫ ቢሮዎችን በትናንትናው ዕለት በይፋ አስጀምሯል። ይህ new clearing house የምንለው ኃላፊነቱ ከተለያዩ የዓለም ሀገራት በወደቡ በበርበራ ወደብ ተጭነው የሚራገፉ ሸቀጦችን ወደ መዳረሻቸው ባህር ዳርም ሄደው፣ መቀሌም ሄደው፣ ጎንደርም ሄደው፣ ሰመራም ሄደው፣ አሶሳም ሄደው፣ አዲስ አበባ የሚመጣው፣ ሀረር የሚራገፈው ልክ ባለቤቶችን ወክሎ የኢትዮጵያ ወኪል ሆኖ ያሳልጣል። የሚመጡ ሸቀጦችን ያሳልጣል። እንግዲህ በዚህ በ DP World በርበራ ዋና ስራ አስፈጻሚ ሳፓቺ ዋታምባራቺ የሚባሉ ሰው ምንድን ነው ያሉት? CEO of DP World በርበራ highlighted the clearing house's role፣ የዚህ የትራንዚት ማሳለጫ ቢሮ ኃላፊነቱን ሲገልጹ፣ "This office is responsible for the transportation of various cargoes unloaded at the port to Ethiopia." እዛ በርበራ port ላይ የተራገፉትን ወደ ተለያዩ ማዳረሻዎች የሚያዳርስ ነው። ደህንነታቸው፣ ጭነታቸው የደህንነቱ ተጠብቆ በዛ ደግሞ የጉምሩክ የተለያዩ ክፍያዎችን የሀገሪቱን ሕግ የመጠበቅ ወዘተረፈ እንደተጠበቀ ሆኖ ማለት ነው። So የዚህ የ custom clearance ኡ ስራ መጀመር በሁለቱ ሀገራት በሶማሌላንድ እና በኢትዮጵያ መካከል ያለውን የጠበቀ ቁርኝት የበለጠ የሚያሳድግ ነው። በቦታው የሶማሌላንድ የገንዘብና ልማት ሚኒስትር ሳድ አሊ ሽሬ፣ በተመሳሳይ የ Director General of Somaliland Ministry of Trade and Tourism አብድራሻድ ኢብራሂም እነዚህ ተገኝተዋል። እንግዲህ የሶማሌላንድ የገንዘብና ልማት ሚኒስትር ሳድ አሊ ሽሬ ምንድን ነው ያሉት? 120 ሚሊዮን ሕዝብ ያላት ኢትዮጵያ አማራጭ ወደቦችን መጠቀም አለባት። እስከ ዛሬ ተንጠልጥለን የኖርን የት ላይ ነው? 95 96%ቱ ጅቡቲ ላይ ነው ተንጠልጥለን የኖርነው። በተወሰነ በርበራን እንጠቀማለን። አሁን ደግሞ አማራጭ ወደብ፣ I'm sorry በርበራን አልኩኝ፣ ሞምባሳ የኬንያ ወደብን በአማራጭነት እንጠቀማለን 3-4%። ስለዚህ አማራጭ ወደብ አገኘን ማለት እንደ ሁኔታው የንግድ እንቅስቃሴያችንን የበለጠ ማሳለጥ እንችላለን ማለት ነው። So ትልልቅ ጭነቶችን ጨምሮ በተለይ ከመካከለኛው ምስራቅ፣ ከዩናይትድ አረብ ኤሚሬት፣ ከ Middle East፣ ከኢራን የሚመጡ፣ ከካታር የነዳጅ፣ ሳውዲ አረቢያን ጨምሮ ከአውሮፓ የሚገቡ ስንዴ፣ ሩዝ፣ የተቀነባበሩ ምግቦች፣ ማሽነሪዎች የጉምሩክ ሕግን ጠብቀው ወደ ሀገር ውስጥ እንዲገቡ ለማድረግ ለማዳረስ ያስችላል የሚባል የምግብ አገልግሎት ይህን ተጠቅሷል። በነገራችን ላይ የበርበራ ወደብ ሲገነባ ታሳቢ ያደረገው ኢትዮጵያንና ደቡብ ሱዳንን ነው። በዋነኝነት ኢትዮጵያን ታሳቢ አድርጓል። ከዛ ባለፈ ደግሞ ኢትዮጵያን ታሳቢ አድርጎ ደቡብ ሱዳንን ወደፊት በፖርት ሱዳን የሚሄደው ነዳጅ በበርበራ በኩል እንዲሄድ ትልቅ እቅድ አለ። ለዛ የሚሆን የሀብት ማሰባሰብ የ pipeline የመዘርጋት ስራ፣ የዲፕሎማሲ ስራዎች እየተሰሩ ነው። ወደፊት እንግዲህ ጊዜ ሊፈጅም ይችላል። እሱን እንግዲህ ማየት ነው። በዚህ ረገድ አብድራሸድ ኢብራሂም፣ Director General of Somaliland Ministry of Trade፣ የንግድና የቱሪዝም ዳይሬክተር ጀነራሉ ምንድን ነው ያሉት? ይህ ትልቅ ምዕራፍ ነው እና በሁለቱ ሀገራት መካከል የሚደረግ የንግድ ግንኙነት ሀገራቱን ከማቆራኘት ባለፈ ለሁለቱም ሀገራት የኢኮኖሚ እድገት አስተዋጽኦ ያደርጋል በሚል ነው የገለጹት። ይሄ እጅግ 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 በጣም ሊበረታታ የሚገባ ነው ማለት እፈልጋለሁ። በተመሳሳይ እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ከ October 11 እንደዛ አሁን October፣ November፣ December ከ2 ወር በፊት አካባቢ 11 ፓርቲዎችን ከበጀት ድጎማ አጠቃቀም፣ ከሴቶችና ከአካል ጉዳተኞች ጋር በተያያዘ መረጃ አልሰጡኝም፣ የሚያገኙትን በጀትም በማወራረድ ረገድ ውስንነት ነበረባቸው በሚል 11 ፓርቲዎችን አግዶ እንደነበረ ይታወሳል። ከነዚህ ውስጥ እንግዲህ የወላይታ ብሔራዊ ንቅናቄ ምንድን ነው የሚለው? የኢትዮጵያ ብሔራዊ ምርጫ ቦርድ ጥቅምት 11 ቀን 2017 ዓ.ም ከጠቅላላ ጉባኤ ከኦዲትና በሴት አባላት ቁጥር አማካኝነት የሚገኝ የገንዘብ ድጋፍ ጋር በተገናኘ 11 ፓርቲዎች ላይ የእግድ ውሳኔ ማሳለፉ ይታወቃል። ቦርዱ ከታገዱት ፓርቲዎች ውስጥ የይቅርታና የመከላከያ መልስ፣ አንደኛ ለጥፋታቸው ይቅርታ የጠየቁ፣ ሁለተኛ ደግሞ የለም ከጠቅላላ ጉባኤም ከተባለው ከኦዲትና በሴት አባላት ቁጥር በተባለው ማስተካከያ ምላሽ የመከላከያ መልስ ያቀረቡትን አምስት ፓርቲዎች ማለትም የወላይታ ብሔራዊ ንቅናቄ፣ አዲስ ትውልድ ፓርቲ፣ የጋምቤላ ሕዝቦች ዲሞክራሲያዊ ንቅናቄ፣ የኢትዮጵያ ዲሞክራቲክ ፓርቲ ኢዲህ፣ የአገው ለፍትህና ለዲሞክራሲ ፓርቲን ጉዳይ መርምሮ ፓርቲዎች ያለፈውን ስህተት እንደማይደግሙና በቀጣይም በሚያቀርቧቸው መረጃዎች ጥራት በመተማመን እንዲሁም የቦርዱን ስራ ከሚያደናቅፍና እምነት ጥያቄ ውስጥ ከሚከቱ ተግባራት ተቆጥበው በሕግ አግባብ ብቻ እንደሚንቀሳቀሱ በማመን በማስጠንቀቂያ እግዱን ያነሳ መሆኑን ያሳውቃል ይላል። እንግዲህ እስካሁን እግዱ ያልተነሳላቸው እንግዲህ የሚሆኑት የኦሮሞ ነጻነት ንቅናቄ፣ አንድ ኢትዮጵያ ዲሞክራሲያዊ ፓርቲ፣ የጌዲዮ ህዝብ ዲሞክራሲያዊ ድርጅት፣ የሐረር ዲሞክራሲያዊ ድርጅት፣ የገዳ ስርዓት ለኦሮሞ ነጻነት ፓርቲ፣ እነዚህ የገዳ ስርዓት አራማጅ ይመስለኛል ለኦሮሞ ነጻነት ፓርቲ፣ እነዚህ ታግደው የሚቆዩ ነው የሚሆኑት ማለት ነው። እኔ እንግዲህ ከዚህ በፊትም ደጋግሜ ነግሬያቸዋለሁኝ። የሚያስፈልገን 100፣ 200 ዓለም አቀፍ ድንበር ዘለል የንግድ ተቋማት እንጂ 100 የፖለቲካ ፓርቲ አያስፈልገንም። ሰብሰብ ብለው ያው ሁሉም በኪሱ ማህተም በኪሱ ዘውድ ይዞ ስለሚዞርና ከምርጫ ቦርድ የምትገኝም ድጎማ ከዛም ባለፈ የ ego ም ጉዳይ ካልሆነ በቀር ሰብሰብ ብሎ እንዲሁ ኢትዮጵያ በጣም በዛ ከተባለ ሰብሰብ ያለ ሶስት ወይ አራት ፓርቲ በላይ ያስፈልገዋል የሚል እምነት የለኝም። ነገር ግን ይሄ የብሔሩም የቋንቋውም ምናምን ስለሆነ በጣም ብዙ ነው፣ 100 ምናምን ይደርሳል። ወደፊትም እየጨመረ ሊሄድ ይችላል። እንዲሁ ሆኖ ደግሞ የመንግስት ስልጣንና aspire ያደርጋል። ለዛውም ደግሞ በ majority vote system ማለት ነው። Proportional voting systems ቢሆን ቢያንስ አንድ ሁለት ወንበር የመገኘት እድል ነበረው። Anyways ሰብሰብ ብላችሁ መንግስትን ለመገዳደር ሞክሩ። የሚገዳደር ፓርቲ፣ ተፎካካሪ ፓርቲ ለአንድ ሀገር እድገት፣ ለአንድ ሀገር ቀጣይነትና ሁለንተናዊ ተቋማት ግንባታ ወሳኝ ነው የሚል እምነት ስላለኝ ማለት ነው። ሌላው እንግዲህ ወደ ሶማሌ ፕሬዚደንት ጉዞ ከመሄዳችን በፊት እንግዲህ Somali federal forces clash with Jubaland troops near strategic ራስ ካምቦኒ ይላል። እንግዲህ ከራስ ካምቦኒ የራስ ካምቦኒ ዋነኛ የውሃ ምንጭ የሆነ ኦዶ well የሚባል አለ። የኦዶ ጉድጓድ ውሃ አለ። ያንን ለመቆጣጠር ከከተማዋ ከራስ ካምቦኒ 6 ኪሎ ሜትር ይርቃል። ያንን ይቆጣጠሩታል በሚል የደርዊሽ የጁባላንድ ኃይሎችን ለመከላከል ጥቃት ነው የፈጸመው የሶማሌ National Army ዋና የፌዴራል ሰራዊት ነው የሚል ሪፖርቶች አሉ። የፌዴራል መንግስቱ ደግሞ ወይንም የሞቃዲሾ መንግስት የለም፣ ደርዊሽ የሚባሉት የጁባላንድ ታጣቂዎች ናቸው ጥቃት የፈጸሙብኝ፣ ይህንን የፈጸሙትን ጥቃት ቀልብሼ ጉዳት አድርሼባቸዋለሁ። ያው በጦርነት ፕሮፓጋንዳም ስላለ አከርካሪያቸውን ሰብሬያቸዋለሁ፣ ዳግም እንዳይመለሱ ምርኮና ቁስለኛ አድርጊያቸዋለሁ ወዘተረፈ የሚል ሪፖርት እየወጣ ነው ያለው። በተመሳሳይም ደግሞ እንግዲህ ዛሬ ጠዋት ነው ጦርነቱ የተነሳው። ጠዋት 11 ሰዓት አካባቢ፣ early in the morning ማለት ነው። ማናራኒ የሚል አካባቢ north of ራስ ካምቦኒ between ጁባላንድ ደርዊሽ የደርዊሽ ኃይሎች እና የፌዴራል government የሶማሌ National Army እንደሆነ ነው እየተጠቀሰ ያለው። አሁን የደርዊሽ ኃይሎች ቡርጋቦ የምትባል አካባቢ ላይ መሽገው ውጊያው እንደቀጠለ ነው ያለው። በዚህ ሂደት የኢትዮጵያ ሰራዊትም ይሁን የኢትዮጵያ ተዋጊ በግዛቱ እንደሌለ በትናንትናው ዕለት ለጋርዌ ኦንላይን ትናንት 10 12 24 የጁባላንድ ባለስልጣናት መረጃ ያሰጡት አለ። ከዚህ በፊትም ወደ እናንተ ያመጣሁላችሁ የሚሊተሪው፣ የኢንቴሊጀንሱ፣ የኢንቴሪየር ሚኒስትሩ ይሄ በሁለት አውሮፕላን ትጥቅ መጣ፣ ጦርነት እንዲነሳ ኢትዮጵያ እየረዳች ነው የሚባለው የሶማሊያ የውስጥ ጉዳዩን የፌዴራል መንግስቱን ወደ ውጭ ለመጠቆም አፍራሽነት ሚና ነው ያለው እንጂ ይሄ ትክክል አይደለም የሚል መረጃ ሲወጡ ነው የቆየው። ሌላው እንግዲህ ሶና የሶማሊያ National News Agency፣ ሂራን ኦንላይንም፣ ጋርዌ ኦንላይንም፣ ሮይተርስም እነዚህ በሙሉ እያወጡት ያሉት የሶማሊያ ፕሬዚደንት፣ ርዕሱ ምናልባት check ማድረግ የምትፈልጉ "Somalia President Hassan Sheikh Mohamud travels to Ankara for critical negotiations to ease Somalia Ethiopia tension" ይልና ምናልባት ሰኞ ዕለት ማታ ነው የሄዱት። ትናንት ማክሰኞ ጠዋት early in the morning ወደዛ መግባታቸውን የሚያሳዩ ሪፖርቶች ነው ያሉት። እንግዲህ እንደምታውቁት የኢትዮጵያና የሶማሊያ ግንኙነት more or less በጦርነትም በትብብርም ያለፈ ነው ማለት ይቻላል። በተለይ ከታላቋ ሶማሊያ ትርክት በጣሊያን ሲሸነፍ፣ የጣሊያን መሸነፍን ተከትሎ በሁለተኛ የዓለም ጦርነት የጣሊያን ግዛቶችን እንዲያስተዳድሩ ከተመረጡት አንዷ እንግሊዝ ነች። So እንግሊዝ ይህንን ስታስተዳድር ያደረገችው ምንድን ነው? ከኢትዮጵያ ኦጋዴንን ወስደን የፈረንሳይ አለ በዛው የፈረንሳይ ጅቡቲ አለ። ግን ከነዚህ ከፈረንሳይ ደግሞ ሶማሌዎችን ብንወስድ የእንግሊዝ የራሳቸው የሆነ አስቀድማ ለእንግሊዝ ኬንያን እየገዛች ይህን ራስከምቦኒ የሚባል strategic የወደብ ከተማም ለጣሊያን የሰጠቻት ነበረ። ያን እንግሊዝን ኬንያን ራሳቸው እንግሊዞች ናቸው የሚያስተዳድሩት መጀመሪያውኑ። ስለዚህ ከእንግሊዝ ደግሞ ያን ሶማሊያ ወስደን ከፍ ያለ በህንድ ውቅያኖስ እና በቀይ ባህር መካከል strategic የሆነ ትልቅ ሀገር እንፈጥራለን የሚል Great Somalia የሚል ቢቆዩ ሊያደርጉት ይችሉ ነበረ ልዕለ ኃያል ስለሆኑ፣ but ያንን ጥለውት ሄዱ። That ቅዠት ነው። በኋላ ለሚረከበው ቅዠት ነው የሚሆነው። ያ እንዳይሆን በሚል በ1964 ካይሮ Declaration ም ቅኝ ግዛት የወጡ ሀገሮች በቅኝ ግዛት ወቅት ያላቸውን ድንበር ይዘው እንዲሄዱ የሚል specific አድርጎ ነው ያቀረበው። ለዛ ነው አንዱ ኤርትራ ኢትዮጵያ ቅኝ ገዝታኛለች ብላም ካሰበች ነፃ በወጣች ጊዜ አስቀድሞ በኃይለሥላሴ ዘመን አሰብ በወሎ ጠቅላይ ግዛት ውስጥ የነበረ ነው። በኋላ ደርግ ሲመጣ ደግሞ አሰብ ራስ ገዝ ነው ያለው። ስለዚህ ኤርትራ የነበረህን ግዛት ይዘህ ትሄዳለህ እንጂ እንዴት ከቅኝ ግዛት ወጣው ብለህ ሌላ ሁሉ ይዘህ ትሄዳለህ የሚል ያው ዞሮ ዞሮ የባንዳ እዛም እዛ ተለላኪ እዚህ ባንዳ መተከሉ እንዳለው ነው ማለት ነው። ያው ደጋግመን ስላልነው ማለት ነው። So በግጭት ጦርነቱ ነበረ፣ የ border conflict አለ። Regional hegemony ኢትዮጵያ ወደ ላይ ለመውጣት ስትፈልግ የኢትዮጵያን regional hegemony የቀጠና የበላይነትን ለመቀናቀን ሲባል ለምሳሌ በንጉሱ ዘመን አሜሪካ ኢትዮጵያ ውስጥ ነበረች። So በአፍሪካም በ region ኑ hegemony ለመሆን የምታደርገውን ጥረት ራሽያ ሶማሊያ ላይ መጥታ ዚያድ ባሬን በማስታጠቅ በማሰልጠን በኋላ ወደ ኢትዮጵያ ይገልበጡ እንጂ ኩባዎችም የመኖችም ተባብረዋል ማለት ነው። Including North Korea ንም ጨምሮ። በኋላ ላይ የኃይለ ሥላሴ ስርዓት ወደቀ። ደርግ ፈጥኖ የጦር መሳሪያ ምንም ስለነበረ አሁን it's not just history class። ዞሮ ዞሮ ግን ምንድን ነው ያደረገው? ደርግ ወደ ሶሻሊስት ጎራ ሲገባ በተመሳሳይ ከሶሻሊስት ጎራ የነበረችዋ ግብፅ ወደ ካፒታሊዝም ሄደች። እዛ ግድቡን አስጀምሮት የነበረው አስዋን ግድብን ራሻ ነበር ያስጀመረው። የአሜሪካ መንግስት ሄዶ ጨረሰው ማለት ነው። በኋላ ላይ እንግዲህ ያኔ የአስዋን ግድብ ሲጀመር እዚህ ደግሞ ኢትዮጵያ ውስጥ የአባይን ለመጠቀም እስራኤሎች፣ አሜሪካኖች የሰሯቸው ብዙ ብዙ ስራዎች አሉ። እንግዲህ እነሱን እያመጣን እየመነዘርን የቀጠናው የ power balance ኡን እያየን በፍጥነት መራመድ የእኛ ዕጣ ፋንታ ነው የሚሆነው። ዝሮ ዝሮ ጦርነት አለ። ይህ ከ Greater Somalia የ border conflict አለ። የ regional hegemony ይሄ proxy war የመሆን አለ። ዛሬም ግብፅ የሚታየው እንደዛ ነው። ነገር ግን አንድ ባህል፣ አንድ ቋንቋ፣ አንድ ሃይማኖት ያለው በጣም ከሶማሊያ ቀጥሎ ትልቁ የሶማሊያ ሌላው ሶማሊያ ያለ ኢትዮጵያ ውስጥ ነው የሚኖረው። ድሬዳዋ ነው ያለው። በባለፈውም of course እውቅና አግኝቷል። ጅቡቲ፣ ሶማሊያና ኢትዮጵያ በጋራ ባደረጉት ድሬዳዋ ማዕከሉን ያደረገ የጋዝ የሽምግልና ስርዓቱ so በመዋደድ በመከባበር መሄድ ይቻላል። ኢትዮጵያ አስቀድሜ እንዳልኳችሁ 130 120 ሚሊዮን ህዝብ አለን። በ2050 240 230 ሚሊዮን ይሆናል። እያደገ ያለ Access to sea, access to and from the sea ያስፈልገዋል። በዚህ ምክንያት ከሶማሌላንድ ጋር መፈራረሙን ተከትሎ ይህንን መደገፍ እንኳ እኔ አንዳንድ ጊዜ የሚገርመኝ ኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር በር ስምምነት በጣም ጥሩ ነው እንደግፋለን ማለት የነበረበት ኤርትራ ነበር። The next move ምን ሊሆን እንደሚችል ሊገባው ግን መታፈን አለባቸው የሚል የተለላኪነት ስሜቱን የያዘ ግብፅ ይህን መደገፍ ነበረበት ቀይ ባህር እንድናገኝ። በሌላ ጊዜም በደንብ በደንብ እናየዋለን። እኛ የአባይ ግድብን እንድትለቁልን፣ እኛም ራሳችን ቢሆን እንድናስተዳድረው፣ ያልተቋረጠ ውሃ እንድናገኝ፣ እኛ ደግሞ ቀይ ባህር access እንድታገኙ፣ ከዚህ በፊት በግፍ እንድታጡት ያደረግነውን የአሰብ ወደብን እናስመልስላችሁ ብሎ ቅድሚያ አጀንዳውን ይዞ መምጣት የነበረበት ግብፅ ነው። ነገር ግን ውድቀት የፈለገ ኃይል ስለሆነ ስብስቡ በትናንት ላይ historic right በሚለው በትናንት በቅኝ ግዛት ጉልበት ወዘተረፈ የሚያስብ ስለሆነ እኛ ደግሞ አንድ ከሆን justice ም የምናነሳው ጥያቄም የፍትህም የ equity ጉዳይም ስለሆነ ማሸነፍ የምንችልበት እድል አለ። So በዚህ መሰረት January 1 እየደረሰ ነው። January 1 2025 almost አንድ ዓመት ይሞላዋል። ያን መፈረም ተከትሎ ኢትዮጵያና ሶማሊያ ያው መካረር ውስጥ diplomatic loggerhead የሚባለው ፍጥጫ ውስጥ ነው ያሉት። ያ ፍጥጫ እንዲሆን ደግሞ የነ ሐሰን ሼክ መሐመድ የተለላኪነት ሚና እጅግ ከፍ ያለ ሆኗል። ቀጥታ ኢትዮጵያን ማግኘት ቢቻል፣ ኢትዮጵያን ከማግኘት እንኳ ቀጥታ ማግኘት አልፈልግም ካሉ በሌላው ሀገር እንዲገኝ ከማድረግ ይልቅ የኢትዮጵያ ግብፅ በናይል ጉዳይ፣ ኤርትራ ደግሞ በተለላኪነት የ regional stability and hegemony። አሁን አንድ የበሬ ግንባር የሚያክል ሀገር how on earth እንዴት ብሎ ነው regional hegemony ሊሆን የሚችለው? አንዳንዴ እኮ ህዝብ ያስፈልጋል፣ ሰፊ መሬት ያስፈልጋል፣ consume የሚያደርግ መቼም የ economics ABC ነው። እና ሌሎች ሀገራት አሉ። ለምሳሌ hegemony ለመሆን እነ ሲንጋፖር ምናምን የሚሰሩ አሉ። እነ ሲንጋፖር free trade zone ም ምንም ብለው በ diplomatic ዲፕሎማሲን ምንድን ነው ዲሞክራሲን አስፍነው የዓለም የንግድ መዳረሻ ሆኗል። ህገ መንግስት የሚባል መሳቢያ ውስጥ የቆለፈ፣ የተቃወመውን የተናገረውን ሁሉ እስር ቤት የሚቀረቅር፣ ዋና ኢንቨስትመንት ብሎ የሚያስበው በየሀገሩ ያለን ታጣቂ ማምጣትና ሳዋ አሰልጥኖ በየሰፈሩ ማሰማራት የሆነ ኃይል በቀጠናው መኖሩ ራሱ ያናድዳል፣ ያበሳጫል። እንኳንስ የቀጠና የበላይ ሊሆን። ዞሮ ዞሮ በዚህ ምክንያት ኢትዮጵያ እና ሶማሊያ ያላቸውን መካረር ለመፍታት በዋነኝነት ደግሞ እንዳልኳችሁ ቱርክ የመካከለኛው ዘመን ትልቅ ስልጣኔ የነበረው ሀገር ነው። እንግዲህ የግሪክ civilization ሲወድቅ የሮም civilization፣ ይሄ ጣሊያን ነው የተነሳው። የሮም civilization ሲወድቅ መልሶ የነማን ነው የተነሳው? የእንግሊዝ የ Anglo Saxon የሚባለው ወይ የእንግሊዝ civilization ነው የተነሳው። የእንግሊዝ civilization ወደቀ ማለት አይቻልም። ነገር ግን መሪነቱን ለማን ነው አሳልፎ የሰጠው? ለአሜሪካ ነው የሰጠው። So በሮም civilization ዘመን በጣሊያኗ በሮም የግሪክ መውደቅን ተከትሎ ከመጣው አንዱ ስልጣኔ የባዛንታይን የሚባለው የተርኪ civilization ነው። ያንን civilization መልሰው ለመትከል፣ ዳግም ወደ ቀደመ ስልጣኔያቸው ለመምጣት በስልጣኔ ዘመናቸው የነበረውን የ trade route መልሰው እያጠናከሩ ነው ያሉት። የመን ላይ ኦቶማን Turkish ኦች presence ነበራቸው። ወደ የመን እየተዘረጉ ነው። Especially North የመንን። እዚህ ሶማሊያ ላይ እስከ ሀረር የሚደርስ connectivity ነበራቸው። ያንን እየዘረጉ ነው እንደገና። ልክ አሁን የ17 ቢሊዮን ዶላር ረዥም ፕሮጀክት Suez Canal ን almost የሚወዳደር የሚገዳደር ከተርኪ ጫፍ እስከ ኢራቅ የሚዘረጋ ነዳጁን በዋነኝነት የነዳጅ የማምጣት አስቀድሞ ከኤፍራተስ ወንዝ ምክንያት ኤፍራተስ ያ ወንዝ ይመጣል፣ ወደ ሶሪያ ይሄዳል። ከሶሪያ ደግሞ ወደ ኢራቅ ነበር የሚሄደው። እዛ የወንዝ ጉዳይ ከላይ ቱርክ እያደገ ሲመጣ ገደበው። ገደበና የተመጠነ ውሃ ነው የሚሰጣቸው። መቀናቀን መከራከር አችልም። ይመታሃል፣ ይገጥማል፣ ይዋጋል፣ ታጣቂ ያሰማራብሃል። ኃይል ጉልበት ገንብቷል። ትልቅ military presence አለው። የ Turkish aerospace industry እጅግ በጣም ቀዳሚና ተወዳዳሪ እየሆነ ነው። Unmanned air vehicle ድሮኖቻቸው የጦርነት ማርሽ ቀያሪዎች ናቸው። በየቀጠናው አርሜኒያ ላይ፣ ሊቢያ ላይ ግብፅን አንበርክከውታል። በተለያየ ጎራ ተሰልፈው so ሶማሊያ እንደ ሀገር እንድትቀጥል ትፈልጋለች ቱርክ። ሶማሊያ እንደ ሀገር የምትቀጥለው ደግሞ የኢትዮጵያ አንደኛ ሶማሊያ በራሷ ከኢትዮጵያ ጋር ረዥም ድንበር የሚጋራ ስለሆነ ሰላም መስፈን መቻል አለበት። አንድ። ሁለት፣ የኢትዮጵያ መንግስትና ሰራዊት ዋጋ ከፍሎ፣ ደም አፍስሶ፣ አጥንት ከስክሶ፣ ዋጋ ከፍሎ ሶማሊያን እንደ ሀገር እንዳቆመው ያውቃሉ። Regional interest አላቸው። በዚህ ረገድ ከኢትዮጵያ ጋር completely ብትጣላ ኢትዮጵያ ደግሞ ከቱርክ ትልቅ ተጠቃሚ ነው። ከሳውዲ አረቢያ በመቀጠል ሁለተኛው foreign direct investment፣ ቀጥታ የውጭ ኢንቨስትመንት ከቱርክ ነው የሚመጣው። ዋጋ ለከፈልንበት ማለት ነው ሶማሊያ ላይ። ሳውዲ አረቢያ የምንለው ያው መሐመድ ሁሴን አሊ አላሙዲ የሳውዲ ሰው ስለሆነ በዛ ያለው ኢንቨስትመንት የነ ሜድሮክ ተወስዶ ማለት ነው። ስለዚህ ትልቅ ኢንቨስትመንት ኢትዮጵያ ውስጥ አላት። የ hegemony interest ደግሞ ሶማሌ ላይ አላት። So በድርድሩ ኢትዮጵያ በድህረ አትሚስ እንድትሳተፍ ሐሰን ሼክ መሐመድን ያስገድዳሉ ብዬ አምናለሁ። አንድ ያዙልኝ። ኢትዮጵያ በድህረ አትሚስ በሚኖረው AUSSOM፣ የ Africa Union Support and Stabilization Mission in Somalia እንድትሳተፍ እንዲያደርጉ፣ ሰራዊት እንዳያስወጣ፣ ወደዛ ውስጥም ease እንዲያደርግ ያደራድራሉ፣ ያስገድዳሉ ብዬ አምናለሁኝ። አንድ ትልቅ የሆነ leverage ኢንቨስትመንት ምዛ ስላላት፣ ትልቁ የሚባለው የ maritime ማሰልጠኛ ያላት ቱርክ ከሀገሯ ውጭ ሶማሊያ ነው። የ aerospace፣ የሚሳኤል፣ የ intercontinental ballistic missile ለመሞከር የሚያስችል high sea ስላለው ሶማሊያ ረዥም thousands of kilometer ሰው አልባ የሆነ እንደ ልብ ተኩሰህበት ልትሞክረው የሚቻልበት high sea ስላላቸው ያን ይፈልጉታል። በቀይ ባህር ላይ gateway ነው Indian Ocean፣ ያን ይፈልጉታል። የ blue economy የነዳጅ ፍለጋ ላይ ተሰማርተዋል። በዛ ጠረፍ ላይ ከፍተኛ የሆነ የአሳ ሀብት አለው። ያን አሳ ሀብት extract ማድረግ ይፈልጋሉ። በዛ የሚተላለፈውን ለመቆጣጠር በሚያደርጉት ጥረት ቀጠናውን ጥለው መውጣት አይፈልጉም። ሶማሊያም እንዲፈርስ አይፈልጉም። የግብፅን መምጣት ነገሩ እንዳካረረው ያውቃሉ። ስለዚህ ኢትዮጵያ በድህረ አትሚስ በሚኖረው የ AUSSOM፣ Africa Union Support and Stabilization Mission እንድትሳተፍ ያስገድዳሉ ብዬ ተስፋ አረጋለሁኝ። ውጤቱን ነው የምነግራችሁ። Anyways ዛሬ December 11 ነው፣ ወደ 19 ቀን ስለቀረ ማለት ነው። ሁለት፣ ኢትዮጵያ 19 ቀን ማለት ያው የኢትዮጵያ ሰራዊት ይውጣ ከተባለ ማለት ነው። ኢትዮጵያ በሶማሊያ የውስጥ ጉዳይ፣ ሶማሊያን በኢትዮጵያ የውስጥ ጉዳይ ጣልቃ እንዳይገቡ የማስማማት ስራ ይሰራል ብዬ አምናለሁኝ። በሶስተኛ ደረጃ ቱርክ ለሁለቱ ሀገራት ድጋፍ የኢኮኖሚና የመሰረተ ልማት ለማድረግ ትወስናለች። በሶስተኛ ይሄ ኢኮኖሚው ነው። አራተኛ ደረጃ ደግሞ በአራተኛ ደረጃ ኢትዮጵያ ለሶማሌላንድ የሀገርነት እውቅና እንዳትሰጥ፣ ከማንም ቀድማ የሀገርነት እውቅና እንዳትሰጥ ማረጋገጫ ቱርክ ልትጠይቅ ትችላለች የሚል እምነት አለኝ። MOU ን ቀደህ ጣል የሚባል ነገር እዛ ድረስ የማስገደድ ነገር ይኖራል አይኖርም የሚለው ሌላ ጉዳይ ነው። ግን የ naval base ኡን ጉዳይ እንድታዘገይ ኢትዮጵያን ጫና ለመፍጠር ሊያደርጉ ይችላሉ የሚል እምነት አለኝ። ይህ ድርድር ውጤት ካላስገኘና ካልተሳካ ግን አልሸባብ፣ that extremist group linked with አልቃይዳ፣ ከአልቃይዳ ጋር ከፍተኛ ግንኙነት ያለው አልሸባብ ሰብሮ ልክ HTS በሶሪያ እንዳደረገው ሰብሮ የመምጣት እድሉ ከፍተኛ ነው። የጎሳ ግጭት በሶማሊያ መነሳቱ፣ ድርቅ፣ ስደት፣ ጦርነት የነዚህ የጁባላንድም የመስፋቱ፣ አካባቢውም የግጭት ቀጠና የመሆን እድሉ ከፍ ያለ ነው። So ይሄ ቱርክ mediate የሚያደርገው በኢትዮጵያና በሶማሊያ መካከል ያለው፣ ቱርክ እዚህም interest አለው። 130 ሚሊዮን ህዝብ ነው ዛሬ መዳረሻው ነው። ሶማሊያ ላይም interest አለው ባልኳችሁ መሰረት ይህንን ለማድረግ በድርድሩ ግን ኢትዮጵያ ያለንን leverage፣ እኛም ከቱርክ national interest ጋር አብሮ የሚሄድ ፍላጎት እንዳለን የኢትዮጵያ ተደራዳሪ ቡድን ማሳየት አለበት የሚል እምነት አለኝ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። አብራችሁኝ ሁኑ። አብራችሁ ስላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑ።